እንደምታዩት ውዶቼ መጨረሻው እዚህ ጋር ደርሰናል። ይሁና ዛሬ እኔና ፋጡማም እየተማረች ነው። ይሁና ይሄን አስመስለን ሰርተናል ማለት ነው ውዶችዬ። እና ሀሳብ አስተያየታችሁን ስጡን። ስለ ፋጡማ የጠየቅናችሁን እንዳትረሱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእሙ ያህያ YouTube ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና አልሐምዱሊላህ ደህና ነን። ባላችሁበት ሰላማችሁ ብዝት ይበልልን። አይሰማም? Okay። እና ውዶችዬ ዛሬ እኔና እሙ ያህያ፣ ያው እኔ ፋጡማ እባላለሁ፣ በእሙ ያህያ YouTube መጥቻለሁ እላችኋለሁ ውዶችዬ። ዛሬ ይኸውላችሁ ዛሬ ምግብ ልማር ነው የመጣሁት። ሴትዬ لازم ሄደሽ ምግብ መማር አለብሽ፣ መስራት አለብሽ ብላኝ ነው ወደዚህ የመጣሁት ማለት ነው። ወደ እሙ ያህያ مطبخ እና ግዴታ ዛሬ መስራት አለብሽ ምግብ እሷ ጋር አብረሽ አለች። እኔ ደግሞ ምግብ ሰርቼ አላቅም ከአሁን በፊት። በእርግጥ ሳውዲ ሰርቻለሁ፣ ግን ምግብ ሳይሆን በጽዳት ነው። ጽዳት ብቻ ነው ሰርቼ የተመለስኩት። እሱም 2 አመት ብቻ ነው በጽዳት ነው። እና እኔ የቅመሙን ስም አላቀውም አይደለም ምግብ ልሰራ። እሷ ደግሞ ግዴታ ምግብ መስራት አለብሽ፣ ባትሰሪ መልመድ አለብሽ፣ ለምደሽ በኋላ ትሰሪያለሽ አለች። እኔ ደግሞ አልፈለኩም እና ያጋጥማል። እንቁላሉ ተደፋ። Guys አለሽ የለሽ?
አለኝ አለ አለልሽ እንዳይነካሽ እንዳይሸት።
እና እንቁላሉን ተደፋ ውዶችዬ በመሀል ይኸው ነው የጀመሪ ነገር guys ያጋጥማል። እና ምን ልላችሁ ነበረ፣ ምግቤን ለምጄ ዝም ብዬ ምግቤን ሰርቼ ብሬ ልቀበል ወይስ እንዴት ነው? ምን ታስባላችሁ? እስኪ ንገሩኝ። ጽዳትም ምግብም ልመጂ አለች ሴትዮዋ። ጽዳትም እያጸዳው ነው፣ ምግብም ደግሞ ልመጂ ትሰሪያለሽ አለች። እስኪ comment ላይ አስቀምጡልኝ። ጽዳትሽንም አጽድተሽ ምግብሽንም ለምደሽ ስሪ ትላላችሁ ወይስ በጽዳት ካሰራችሽ በጽዳት ታሰራሽ፣ ካላሰራችሽ ደግሞ ውጪ ነው የምትሉኝ? ይሄን ከእናንተ ነው መልሱን የምጠብቀው ማለት ነው። ቀጥላችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የኡሙ የህያ YouTube channel ተከታታዮች እንዴት ናችሁ? ውድ ሀገሬ ልጆች፣ እኔ ሰላም ነኝ አልሐምዱሊላህ። ውዶችዬ ሀቂቀተን ቀልድ አይደለም፣ የምር ሀሳቧን ልጠይቃችሁ ነው የመጣችሁ። እኔ ልመጂ እያልኳት ነው። በነገራችን ላይ እንትና ፋጡማ ጥፋተኛ ናት። ያው ሁሌም ጥፋተኛ ነሽ እያልኳት ነው እኔ ማለት ነው። ምክንያቱም ከኢትዮጵያ ስትመጣ ጥፋቱን ያጠፋው ደላላው ነው። የላካት ደላላ ምግብ እሰራለሁኝ አውቃለሁ ብለሽ ሂጂ እንዲፋጠንልሽ፣ ካልሆነ አይፋጠንልሽም ስትባል ምግብ አውቃለሁ ብላ መጣች ማለት ነው። ሴትዮዋ ደግሞ እልክ ያዛት። በምግብ ቋንቋ ታውቃለች ምግብ ትችላለች ብላ ነው ደላላዋ አሁን ያመጣቻት ከቢሮ። እንደገና ደግሞ እኔ ጠይቂያታለሁኝ እሷንም ምግብ ትችላለች መማር አለባት አለች ማለት ነው። አንድ ሰው ታሞ ቢተኛ ልጆቼ ጾም ሊያድሩ ነው ወይስ በእናንተ ደሞዝ ነው ምሳ የሚሰራው የሚገዛው? ስለዚህ ግዴታ መማር አለባት አለች ማለት ነው። እና እንደምታዩት በረሃ ነው፣ በጣም ሙቀት ነው። ቢሆንም ግን አልሐምዱሊላህ መስራት ትችያለሽ ልመጂ እያልኳት ነው ማለት ነው። እኔ ፋጡማ ደግሞ በእርግጥ ገና ለማጅ ናት። 2 አመት ሳውዲ አረቢያ ብትሰራም ገና ናት። ጽዳትን የሰራው ሀቂቃ የባህራቱንም ሆነ የምግቡን ስም ገና አታውቅም። ቢሆንም ግን እኔ ገና ነኝ፣ የኔ ገና አመት አለኝ፣ አመት ከምናምን አለኝ እና አስለምድሻለሁ እያልኳት ነው። እሷ ደግሞ ሰዎቹ ብዙ ናቸው፣ ስራው ከባድ ነው፣ ምግብም ጽዳትም ብዬ ስለማልችለው ልውጣ፣ ትመልሰኝ ትመልሰኝ እያለች ነው ማለት ነው። እኔ ደግሞ ስሪ አትሂጂ፣ ሞክሪ፣ ልመጂ እያልኳት ነው ማለት ነው። ምን ትመክሯታላችሁ? ይሄ እሷም ራሷ ትናገር እንዳለችኝ ከሆነ ጥፋተኛ ናት። ሴትዮዬም ኢትዮጵያ እያለች ስታናግራት ፋጡማ እችላለሁኝ ምግብ እሰራለሁ ብላታለች። አዎ ብላኛለች አለ። ፋጡማም ደግሞ አሁን አናግሪያታለሁ አለኝ ማለት ነው። ይሄ ሴትዮዋን ደራስ ይዟታል። ገባችሁ? በቃ እንዴት ነው አንድ ሰው የማያውቀውን አውቃለሁ ብሎ መጥቶ እንደገና እኔ ጋር ከመጣ በኋላ አላውቅም የምትለው ይሄ ጨዋታ ነው ወይ? ግዴታ ነው መማር አለባት ምናምን ትላለች ማለት ነው። እና ውድ ሀገሬ ልጆች ከኢትዮጵያ ስንመጣ ሀቂቃ ምን እንደምንሰራ ስራችንን አውቀን ምግብ መስራት ቀላል ነው፣ አይከብድም። ግን የሚከብድበት ሁኔታ አለ። ብዙ ነገር ትታዘዛላችሁ፣ ፍጠኑ ትባላላችሁ፣ ቶሎ በሉ እንግዲህ መጣ፣ አሁን ምሳ ተሰርቶ አብቅቶ አሁን እንግዲህ መጣ፣ ቶሎ በሉ ይሄን ስሩ፣ አሁን ኬክ ስሩ፣ አሁን ፈጣይር ስሩ፣ አሁን ኧረ ቢስሚላ። አንዳንድ ጊዜ የሆነ ማሰቢያቸው የለም እንዴ እስከሚል ሁሉ ያደርሳል። እና ምን ትመክሯታላችሁ? በእርግጥ ለፋጡማ ያው እሺ እያለች ትንሽ ትቆይና ትልመደው ባይ ነኝ። ምክንያቱም ገና ናት። ቋንቋቸውን ራሱ በአስተርጓሚ ነው ያለችው እና ያው ጠንካራ ናት፣ ጎበዝ ናት፣ ስራዋ ጎበዝ ናት። መሻላ ምግቡ አያሸንፋትም፣ ትሰራዋለች። ምንም ያቅታት ነገር የለም። እና ይሄን ነው የምላችሁ ነገር ቢኖረኝ አላህ በሰላም ለሀገራችን ያብቃን የሀገሬ ልጆች እላችኋለሁኝ። ለማንኛውም ሀሳብ አስተያየታችሁን በ comment አስቀምጡላት። የምር የእናንተን ሀሳብ አስተያየት ፈልጋለች። እኔ ያው ተጠናክረሽ ስሪ እያልኳት ነው። ጠንክረሽ ስሪ ችግር የለውም እያልኳት ነው። እንግዲህ እናንተ ደግሞ ሀሳባችሁን በ comment አስቀምጡላት፣ ሀቂቃ ማለት ነው። ምክንያቱም እንደኔ ያው ጠንክራ ብትሰራ ባይ ነኝ። እስካለሁ ድረስ ሁሉንም ነገር ጫና ያደርጉባትም እኔ እስካለሁ ድረስ ማለት ነው። ቢያንስ እንኳ የኔ መስራት ምን መስራት እንዳለባት፣ ምን መጨመር ምን መቀነስ እንዳለባት እኔ አሳያታለሁ ከጎኗ ስላለው ማለት ነው ብዬ ነው የማስበው። እንደኔ ልመጁና ትንሽ ስሪ እያልኳት ነው። እናንተ ደግሞ የምትሉትን አስተያየት comment ላይ ያስቀምጡላት። ወላሂ በጣም ብዙ ጊዜ ነው ሴትዮዋ አስተምሪያት አስተምሪያት የምትለኝ። እሷን ራሱ ታውቂያለሽ እንደነገርኳችሁ ፋጡማ መሻላ ሳቂተኛ ናት። ቢከፋትም ትስቃለች፣ ውስጧ እየከፋት ራሱ ትስቃለች። እነሱ ደግሞ በቃ አይገባቸውም ስትስቅ ምናምን እንትን ይላሉ። እና ሁሌ መሳቅ ነው እንደ አንቺ በቃ መማር አለብሽ በቃ መማር አለብሽ ስትላጧ ደነገጠች ጓደኛዬ ማለት ነው። እና ከኢትዮጵያ ለሚመጡት ልጆች ደግሞ ለአዲሶቹ የምትሰጪውን ምክር ከአንቺ ገጠመኝ መልዕክት አስቀምጭላቸው ፋጡማ፣ ሀቂቃው እውነታው ማለት ነው። እኛ ወላሂ ለአዚም ዛሬ በጁማው ቀን ነው እየቀረጽንላችሁ ያለ ነው። እሷ ትዝ ብሏት ነው እንዲ አጋጣሚ ልቀርጽ ድምፅ እንትን መልዕክት ላስቀምጥ ስትል ነው ልንቀርጽ ያሰብነው ሀሳብ ሌላ ነበረ። እና ይሄንን ነገር ቪዲዮ ልንሰራበት ፈልገን ምናምን አይደለም። ቪዲዮ የምንሰራበት ብዙ ነገር አለ። አልሐምዱሊላህ እኔና ፋጡማ አንድ ጋር እያለን ብዙ ነገር የምንሰራበት አለ። ይሄን ግን ከኢትዮጵያ ለሚመጡ ለአዲሶችም ምክር ያስፈልጋቸዋል ማለት ነው። ይሄን ነገር የፋጡማን ተሞክሮ ታስረዳቸው ማለት ነው። አዲስ ለሚመጡ ልጆች ገና ይፋጠንልናል ቶሎ እንሄዳለን ብለው እዚህ የሚገጥማቸውን ነገር ሳያውቁት የቅመም አይነት የምግብ አይነት ሳያውቁ ከብሳ ልስራ መግሉባ ልስራ ምን ልስራ ሳታውቅ ፋጡማ አሁን ምን የተሰራው ምግብ ስጠይቀው አላውቅም አለች። እንዴት ነው የማታውቀው ምናምን ይላሉ አሁን እዚህ ማለት ነው። ስለዚህ አሁን አንቺ አስቀምጭላቸው መልዕክት የምትይው እንግዲህ ፋጡማ ኢትዮጵያ እንደ አንቺ ቃል ገብቶ ለሚመጡት ታስቀምጪው መልዕክት።
እኔ ያው ውዶችዬ ምንም አላችሁ ማለት ያው እኔ የምለው አዲስ አሁን አዲስም ሆኖ እንደዚህ ደግሞ ደርሳችሁ ቶሎ በአመታችሁ በ2 አመት የምትመለሱ ልጆች ትኖራላችሁ። እኔ አሁን 2 አመት ሳኡዲ ሰርቻለሁ። ግን 2 አመት ሳኡዲ ብሰራም እንደነገርኳችሁ ጽዳት ነው የምሰራው። ሁለት ቤት ነው የሰራሁት። እሱም ጽዳት ሰርቼ ነው የተመለስኩት። እና ልመጣ ስል ያው እንዳጋጣሚ የኢትዮጵያን ደግሞ አሁን ላይ ያለበት ሁኔታ ታውቁታላችሁ። በጣም ነው የሚያስጠላው ምናምን ነገር። እና እኔ ደግሞ ቪዛው እንዲፋጠንልኝ እፈልጋለሁ ምናምን ስለው ሰውየውን አይ በቃ እሺ ችግር የለውም ብቻ ግን ቪዛው እንዲፋጠንልሽ ከፈለግሽ ምግብም እችላለሁ ማለት አለብሽ፣ ምግብም እችላለሁ፣ ጽዳትም ሁሉንም ነገር እችላለሁ ማለት አለብሽ ሲለኝ አይ እኔ የምችለው ጽዳት ነው፣ ጽዳቱን እችላለሁ ብዬ ነው የምሄደው ስለው ችግር የለውም ምግብም እችላለሁ ብለሽ ብትሄጂም ችግር የለውም እዛ ያስተምሩሻል ምናምን ቀስ አድርገው ምናምን አለኝ ማለት ነው። ከዛ እኔም እሺ ብዬ ያው ቪዲዮ ይደረጋል ስትመጡ ግዴታ ቋንቋ መቻላችሁ ቪዲዮ ታደርጋላችሁ እና ቪዲዮ ሳረግ እንደዛ ምግብ ሁሉ ነገር እችላለሁ ብዬ ቪዲዮ አደረግኩ። ሲቀጥል ደግሞ እንትን እሷ ስትደውልልኝ እችላለሁ እንዳልሽው ቪዲዮ ላይ እሷንም ስታዋሪያት እችላለሁ በይ ምናምን አለኝ ማለት ነው ልጁ ደላላው። ከዛ እሺ ብዬ ምናምን ሁሉን ነገር እንደምችል አድርጌ ነገርኳት ምናምን ነገር እና ቪዛው እንዲፋጠንልኝ ብዬ ነው። እና ውዶችዬ ስትመጡ አዲስም ሆኖ ደርሳችሁ ተመልሳችሁም ይሁን ምናምን እና ካላወቃችሁ በነገራችን ላይ በቃ እምቢ በሏቸው ደላላዎችን፣ የምር serious ማለት ነው። በቃ እኛ የምንችለው ጽዳት ብቻ ነው። በጽዳት እንትን ውሰደን የምትወስደን ከሆነ፣ ካልሆነ ግን የማንችለውን ነገር እንችላለን ብለን እኛ እዚህ አንሄድም ምናምን። ሴትዮዋ በእርግጥ ልክ ነች። እኔ የምችላለሁ ስላልኳት አልፈርድባትም። ግን ደግሞ አሁን እዚህ ምንም አይነት ሰው ባይኖር አለች የሆነ አንዴ ማለት ነው ብላለች። ምንም አይነት ሰራተኛ ባይኖር ማለት ምግብ የሚችል ሰው ባይኖር እንዴት ነው የምታረገው? እሷ እዚህ መታ
አውቃለሁ ብለሽ የመጣሽው
እንዴት ነበር የምታደርገው? እኔ ይሄን ነገር ስትል በእርግጥ ልክ ነች። ጥፋቱ ከእኔ ነው እንጂ ከእሷ ነው ብዬ አላስብም። እና ከባድ ነው። እንደዚህ ብላችሁ እንዳትመጡ በእኔ ያው እኔ በእርግጥ እሷ ምግብ የሚሰራላት እሷ እሙ ያህያ ስላለች በሱ ምክንያት ታለፈ ምናምን ነገርናት። ከደላላው ነው እንደዚህ እንደዚህ ምናምን ስንላት ያውም አላመነችም፣ አልተዋጠላትም። Guys፣ ማወራረጃ ያስፈልገዋል። በነገራችን ላይ አልተዋጠላትም። የምሬ ነው። ይሄ ነገር አልተዋጠላትም፣ እውነት አልመሰላትም። እና በቃ አሁንም ድረስ ዝም ብላ ጠዋትም ስትወጣ ልመጂ ነው፣ ማታም ስትገባ ልመጂ ነው። ይኸው ዛሬ እንደዚህ ብላ መጣሁኝ። እኔ ደግሞ ዛሬ ወስኜ ነበር አልሰራም ብዬ፣ ማለት በቃ አልሄድም፣ ወደ መጥበህ አልሄድም። ለምንድን ነው ያልሰራሽው? ሰርታለች አልሰራችም ብላ መጠየቋ ስለማይቀር ስጠይቅሽ አልሰራችም በያት። እኔ ደግሞ ስጠይቀኝ በቃ እንደዚህ እንደዚህ ነው መልሽኝ፣ ወደ መክተብ መልሽኝ፣ አድርሽኝ፣ እኔ አልችልም፣ ጽዳትም ምግብም አልልም ልላት ነበረ። እስኪ የዛሬን ጉዱን እንየው ብዬ መጣሁኝ። ግን እንደዚህ ብላችሁ አትምጡ እላችኋለሁ ውዶች።
አዎ፣ እና ውድ ሀገሬ ልጆች፣ እኔ ለራሱ ስነግራት ማለት ነው ሳስረዳት እሷ ገና አዲስ ናት። በዛ ላይ ደግሞ እያደር በሂደት ትማረዋለች። የሚከብደኝን ነገር የሚደክመኝን ነገር ታግዘኛለች ምናምን ስላት አንቺ ታመሽ ብተኝ ደሞዝ በአንቺ ደሞዝ ነው ወይ የሚገዛው አለቻት ማለት ነው። ቀጥታ በቃ እሷ ጓደኛዬን ማለት ነው። በቃ እሺ እሷ ዘይባ ታማ ከተኛች ለምሳሌ በአንቺ ደሞዝ ነው ማለት ነው ምሳ የሚመጣው፣ እሺ ንገሪኝ አለቻት። ችግር የለውም በአንቺ ደሞዝ እንኳን ምናምን አለቻት ተቆጥታ ማለት ነው። እና ያው በግልጽ አንዳንድ ጊዜ የምትችሉትን ነገር በግልጽ እንደምትችሉ confidence ኖሯችሁ፣ አሁን ፋጥማ ችግር የለውም በሂደት ትለምደዋለች። የከበዳት ነገር አንደኛ ሰዎቹ ብዙ ናቸው እንደነገርናችሁ፣ ሁለተኛ ደግሞ ገጠር ነው። በጣም ልብስ ይበዛል፣ በጣም ልብስ ይበዛል ቤት ውስጥ ማለት ነው። ወላሂ በጣም ልብስ ይበዛል። አይደለም እንኳን ለእሷ እንኳን ምግብ ሰርታ ጽዳት ሰርታ ለለማጅ ቀርቶ አይደለም ብስሚላ። እና ያው በነገራችን ላይ የእናንተን comment እንፈልጋለን። እኔ ግን በሂደት እማራለሁ ብለሽ ዝም ብለሽ ስራሽን ስሪ እያልኳት ነው ማለት ነው። ውድ ሀገሬ ልጆች እናንተሳ ምን ትላላችሁ? ያላችሁን አስተያየት በ comment አስቀምጡልን። ሀቂቃ ነው ይሄ ነገር ቀልድ ምናምን አይደለም። ወላሂ ለአዚም እኔ የኔን አስተያየት እንደነገርኳችሁ እኔ ያልኳት ይሄንን ነው። በቃ እኔ ያልኳት ስሪ እያልኳት የተወሰነ ስሪ እና ውድ ሀገሬ ልጆች ባላችሁበት አላህ ሰላም እዝነት ያስፍንባችሁ። እኔም ትናንትና የሰው ልጅ ገድዬ ውይ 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 እያልኩ ነበረ ተጨንቄ አስደንግጦኝ ልጃቸው ወላሂ እውት በዚህ በዚህ አናቱ እንላለሁ ብዬ አላህ ይቅር ይበለኝ። በጣም ሲያስደነግጠኝ እናንተ ወላሂ ይሄን አፍንጫው አድርሼ አልመልሰው መሰላችሁ እንዴ?
Guys፣ አስደንግጧት ነው በነገራችን ላይ፣ ዝም ብላ አይደለም።
አልቅሼ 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 ወላሂ አልቅሼ አልቅሼ በቃ ልጄ ልጄ እያልኩ እንደው ልጄን ሳላገኘው እስር ቤት ነበር የምበሰብሽ።
አስለቅሳት።
እንደው ምስኪን ዋለኝ ደግሞ እሱ ደንግጦ ምስኪን የሚያሳዝን ሰውዬ እሱ ደግሞ ፀጉር ቤት ሂዶ ፀጉሩን ተስተካክሎ ፀጉሩን ሊያሳይ ነው የመጣው። ልጁ ገና የ12 ዓመት ልጅ ነው፣ አስባችሁታል። እኔ ደግሞ ጎረቤት የሚሄድ ቂጣ ጋግር ተብዬ ቂጣ እየዳመጥኩኝ እንግዲህ አስቡት፣ በዚህ በራታ እየሰራሁ ነበር። ወላሂ ከኋላ ሲመጣ ኧረ ብስሚላህ ረህማን ረሂም ማምጣት ብቻ ዘሎ ገብቶ አይጮህም። መጥባህ በሁለት እጄ ይሄን ይዤ ወላሂ ልዓዚም እኔ ትናንት አላህ የዋለልኝን ውለታ አልነግራችሁ አልችልም። አልቅሼ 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 ብቻ ልነግራችሁ አልችልም። እና አላህ ከጉድ ከመከራ ይጠብቀን ነው የምላችሁ የሀገሬ ልጆች። ይሄንን ነው በ comment አስቀምጡላት። ለፋጥማ ትፈልጋለች አስተያየታችሁን። ውድ ሀገሬ ልጆች አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይኸውና እንደምታዩት የመጨረሻችን ቤታችን።